የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ? ሳምንታችሁ እንዴት አለፈ? በጥሩ ሁኔታ አሳለፋችሁ? በጣም ጎበዝ ልጆች። እንዴት ነው ትምህርታችሁንስ በአግባቡ እየተከታተላችሁ ነው? ጥሩ ውጤትስ እያመጣችሁ ነው? በጣም ደስ ይላል። ከኔ ጋርም የምንሰራቸውን የተለያዩ የወረቀት ስራዎች እየሰራችሁ የራሳችሁን እውቀት እያዳበራችሁ ጥሩ ልምድ እያገኛችሁ እንደሆነም አልጠራጠርም። በጣም ጎበዝ ልጆች። እሺ ልጆች፣ ለዛሬ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደል? እስኪ ማን ጎበዝ ነው የሚያስታውሰኝ? በጣም ጎበዞች ሁላችሁም እዚህ ጋር ያለውን ነገር በማየት እንዳስታወሳችሁ አልጠራጠርም። ልጆችዬ እዚህ ጠረጴዛው ላይ የምታዩቸው በጣም የሚያማምሩ ዲዛይኖች ይታያሉ አይደል? በጣም ያምራሉ አይደል? ልዩ ልዩ በጣም የሚያማምሩ የተለዩ ቅርጽ ያላቸው በወረቀት ታጥፈው የተቆረጡ ዲዛይኖች ናቸው። ልጆችዬ እንግዲህ ዛሬ የምንሰራው እንደዚች የሚያምሩትን ቆንጆ የወረቀት ዲዛይኖች ነው። እነዚህ እንግዲህ ጠረጴዛ ላይ ብናረጋቸው፣ ግድግዳ ላይ ብንሰቅላቸው፣ ለተለያየ ነገር ብንጠቀማቸው በጣም የሚያምሩ የሚያስውቡ ነገሮች ናቸው። ታዲያ እነዚህን ለመስራት የሚያስፈልጉ ነገሮች አሉ። በዋነኛነት እዚህ ጋር እንደምታዩቸው ቀለም ያላቸው ወረቀቶች ስለሚያስፈልጉን ቀለም ባለው ወረቀት ደግሞ ሲሰራ የበለጠ ስለሚያምር በአካባቢያችሁ የምታገኙትን ቀለም ያለውን ወረቀት ካገኛችሁ፣ ካላገኛችሁም ደግሞ የምታገኙትን ማንኛውንም ወረቀት ታዘጋጃላችሁ። መቀስና እርሳስም ስለሚያስፈልገን እነዚህንም ነገሮች ታዘጋጃላችሁ። ልጆች አሁን የነገርኳችሁ ነገሮች አዘጋጅታችሁ የምትሰሩበትን ቦታ ዝግጁ አድርጋችሁ እስክትጠብቁኝ ድረስ እኔ እንደተለመደው አንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
አባዬ፣ አባባዬ፣ እማ፣ እማማዬ፣ እማ፣ ወንድሜ፣ ወንድሜ፣ እህቴ።
ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ይቺ ቃል ደስ ትለኛለች፣ ይቺ ቃል ደስ ትለኛለች፣ ካፌ አትጠፋም ትጣፍጣለች፣ ካፌ አትጠፋም ትጣፍጣለች።
አባዬ
እወድሃለሁ፣ እወድሃለሁ፣ እወድሃለሁ። እማዬ እወድሻለሁ፣ እወድሻለሁ፣ እወድሻለሁ። ወንድሜ እወድሃለሁ፣ እወድሃለሁ፣ እወድሃለሁ። እህቴ እወድሻለሁ፣ እወድሻለሁ፣ እወድሻለሁ።
ሀገሬ
እወድሻለሁ፣ እወድሻለሁ፣ እወድሻለሁ።
ኢትዮጵያ
እወድሻለሁ፣ እወድሻለሁ፣ እወድሻለሁ።
እሺ ልጆች፣ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። እኔ በመጀመሪያ እዚህ ጋር እንግዲህ ባዘጋጀሁት ወረቀት ለመጀመር ቦታዬን አስተካክላለሁ። እንደዚህ ካረኩ በኋላ በመጀመሪያ ወረቀቱን ልጆችዬ የምንፈልገውን ያህል አይደለም የምንጠቀመው። እዚህ ጋር የምንፈልገውን ያህል ለማግኘት እንደዚህ እናደርግና ወረቀታችንን እናዘጋጃለን። ከዛም እንደዚህ እናደርግና የሚያስፈልገውን የወረቀት ክፍል ደግሞ ቆርጠን እናወጣለን። በመቀጠል ልጆች እዛው እንደታጠፈ አሁን ሁለተኛ ጥፋት እናጥፈዋለን። እዚህ አድርገን ካጠፍን በኋላ እዚች ጫፏ ላይ እንይዝና እዚች ጋር አንዱን ወደዛ ጎን አንዱን ወደዚህ ጎን አድርገን እናጥፈዋለን።
እሺ ልጆች፣ እንደዚህ እናደርግና ወረቀታችንን ጥፋቱን በደንብ ካስተካከልን በኋላ እዚህ ጋር ያለው ክፍል ስለማያስፈልገን እሱን ቆርጠን እናወጣለን። በመቀጠል እዚህ ጋር በተዘጋጀው መሰረት ቀስ ብለን ባዘጋጀነው ስርዓት እንደዚህ እንይዝና ከዚህ ጋር ጫፍ ጀምረን በጣም በጥንቃቄ እንደዚህ አድርገን ቆንጆ ዲዛይን እንዲመጣልን አድርገን እንሰራለን። ልጆች በኋላ ላይ ስንቆርጥ የምንቆርጠው እዚህ ጋር በምታዩት መንገድ የተዘጋጀውን ስለሆነ በጣም በጥንቃቄ ቀስ ብላችሁ እዚህ አስተካክሉት። እኔ እንግዲህ ለዛሬ ለእናንተ ለማሳየት እንደዚህ ያለውን ዲዛይን መርጫለሁ። እናንተ በምትፈልጉት ቅርጽ ላዩ ላይ እየሰራችሁ የራሳችሁንም ዲዛይን እየመረጣችሁ በመስራት ታዲያ በጥንቃቄ ግን ስትቆርጡ በመቀሱ ይሄ በእርሳስ የምታደምቁት ክፍል ስለሆነ ተቀርጾ የሚወጣው በጣም በጥንቃቄ ቀርጻችሁ ታወጣላችሁ። እንግዲህ እዚህ ጋር ባያችሁት መንገድ እኔ አዘጋጅቻለሁ። አሁን በጥንቃቄ ቀስ ብለን የወረቀታችንን ክፍል በመቁረጥ እናወጣለን። እንደዚህ እያደረገ ልጆች በጥንቃቄ ቀስ ብለን ቅርጹን እንዳይቆረጥብን አድርገን እናወጣለን። እሺ ልጆች፣ እስኪ እንግዲህ አሁን ጨርሰናል። በጥንቃቄ ቀስ ብለን ወረቀታችንን ከፍትና እናየዋለን። እዚህ ጥፋቱን በደንብ ካቃናን በኋላ በጥንቃቄ እንከፍተዋለን። ወይኔ በጣም የሚያምር ቆንጆ ዲዛይን ተመልከቱ። ለየት ያለ በጣም የሚያምር ቆንጆ ዲዛይን። እስኪ ጥፋቱን በደንብ እናስተካክልና እንየው። እሺ ልጆች ተመልከቱ እንዴት የሚያምር ቆንጆ ጌጥ ማግኘት እንደቻለን። ያምራል አይደል? ለየት ያለ ዲዛይኑ ራሱ በጣም የሚያምር። እናንተም እንግዲህ እንደዚሁ የተለያዩ ዛሬ እንዳሳየኋችሁ አይነት ጥፋት በማጠፍ የተለያዩ እላዩ ላይ በእርሳስ የተለያዩ ዲዛይኖችን በመስራት እንደዚህ የሚያማምሩ ጠረጴዛ ላይ መለጠፍ የሚችሉ፣ ግድግዳ ላይ መለጠፍ የሚችሉ እንዲሁም ለሌላ ነገር መጠቀም የምንችላቸውን በወረቀት በቀላሉ የሚሰሩ እንደዚህ አይነት ዲዛይኖችን በመስራት የራሳችሁን እውቀት የራሳችሁን ችሎታ ደግሞ ማዳበር ይኖርባችኋል። እሺ ልጆችዬ። እሺ እንግዲህ ልጆች ለዛሬ እንደዚህ የሚያምረውን ቆንጆን በወረቀት በቀላሉ የሚሰራውን ዲዛይን ይዤላችሁ ነበር የመጣሁት። በሚቀጥለውም ጊዜ ስንገናኝ እንደዚሁ እናንተ የምትወዱት የምትሳተፉበት አንድ ቆንጆ ስራ ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ። ወረቀትን በመጠቀም በጣም ልዩ የሆነ የጥሩምባ አበባ እንሰራለን። የጥሩምባ አበባ ሲባል ሰምታችሁ ታውቃላችሁ? ጥሩምባ የሚመስል በወረቀት አበባ እናዘጋጃለን። ልጆች የጥሩምባ አበባውን ለመስራት የሚያስፈልጉ ነገሮች አሉ። በዋነኛነት ቀለም ያላቸው ወረቀቶች ያስፈልጉናል። እንዲሁም ደግሞ መጠምለያ፣ ማጣበቂያ፣ አረንጓዴ ቀለም ያለው ወረቀት፣ መቀስ፣ እርሳስ፣ ማርከር፣ እነዚህ ነገሮች ታዘጋጃላችሁ። አሁን የነገርኳችሁ ነገሮች አዘጋጅታችሁ ዛሬ የሰራናቸውንም እንደዚህ የሚያምሩ ዲዛይኖች ሰርታችሁ እስከ ሳምንት ትጠብቁኛላችሁ። በጣም ጎበዞች። ሁሌም እንደምለው ራሳችሁን ጠብቁ፣ ለትምህርታችሁም ትኩረት ስጡ። እሺ፣ በጣም ወዳችኋለሁ። በጣም ትናፍቁኛላችሁ። ቻው ቻው ኢትዮጵያ ልጆች።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉ።